ነገሮች አሉ። እግዚአብሔር ወደ እርሱ ለሚቀርቡ፣ እርሱን ለሚያመልኩ፣ ለአገልጋዮቹም፣ ለሕዝቡም፣ ለባሪያዎቹም የሚያስቀምጠው ምን አለ? መስፈርት አለ። ስለዚህ ዛሬም እግዚአብሔርን ለማምለክ አምላኪው የሚያስፈልጉ ነገሮች ምንድን ናቸው? 2:1 ብለን ለአምልኮ ቅድስናና ንጽህና ያስፈልጋል። ታላቁ እግዚአብሔር ፊት ስንቀርብ እንዴት ሆነን ነው የምንቀርበው? ንጽህናና ቅድስና ኖሮን እንቀርባለን። ያ የጨለማ አምላክ እንኳን ኮራጁ ወደ እርሱ ጋር ሲገቡ ሴቶች period ላይ ከሆኑ አይገቡም። ፍየልና ዶሮ እንቁላል ከበሉ አይገቡም። ሲገቡ ጫማቸውን አውልቀው ደጅ ላይ አስቀምጠው ሰግደው ነው የሚገቡት። እግዚአብሔርማ እንዴት ወገኖች! ስለዚህ የህሊናና የልቦና ንጽህና፣ የስጋና የመንፈስ ቅድስና ያስፈልጋል። ልድገመው። የልቦናና የህሊና ንጽህና፣ የስጋና የመንፈስ ቅድስና ያስፈልጋል። አምልኮ በንጹህ ልብ በንጹህ ሕሊና የምንፈጽመው የምናከናውነው ስለሆነ ንጹህ ልብና ንጹህ ሕሊና ደግሞ የተቀደሰ መንፈስና ስጋ ሊኖረን ያስፈልጋል። በቆሻሻ ልብና በክፉ ሕሊና በረከሰ ስጋና መንፈስ እግዚአብሔርን ማምለክ ምን አናደርግም? ንጹህ ልብ እስቲ በሉት። ሁለተኛ ጢሞቴዎስ 2:22 ላይ የሚናገረው ነገር አለ ወንድሞች። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ምንድን ነው የሚመክረው? ከክፉ የጎልማሳነት ምኞት ሽሽ ይለዋል። የትልቅ እግዚአብሔርን መቅደስ ማርከስ ነው። ስለዚህ ከክፉ ጎልማሳነት ምኞት ሽሽ ይልና በንጹህ ልባቸው ጌታን ከሚጠሩት ጋር፣ እስቲ በሉ። ጌታ የሚጠራው፣ ጌታ የሚመለከው፣ ጌታ የሚመሰገነው፣ ጌታ የሚጸለየው ወደ እርሱ ምን ይዘን ነው? ንጹህ ልቦና ይዘን ነው። እኔ ንጹህ ልብ ይዤ እዚህ ካልቆምኩኝ፣ ወንዴ ንጹህ ልብ ይዞ እዚህ ካልቆመ፣ ሶፊ ንጹህ ልብ ይዞ እዚህ ካልቆመ፣ ቢኒ እዚህ ንጹህ ልብ ይዞ ካልቆመ፣ በእግዚአብሔር ፊትና በሰው ፊት ሆነን የቆሸሸ ነገር ካለ እግዚአብሔር ምን ያደርገው? አያየው። ስለዚህ በንጹህ ልባቸው ጌታን ከሚጠሩት ጋር በዚህ ቤተ ክርስቲያን አገልጋዮችም ቅዱሳንም ህብረታችን በንጹህ ልቦና ጌታን የሚጠሩ ሰዎች ክምችትና ህብረት መሆን አለበት። አየህ፣ በንጹህ ልባቸው ጌታን ከሚጠሩት ጋር ይልና አራት ነገር ያስቀምጣል። የመጀመሪያው ጽድቅን፣ ሁለተኛ ፍቅርን፣ ሶስተኛ እምነትን፣ አራተኛ ሰላምን ምን አድርገህ አጥብቀህ ተከተል። አይ መከተል ያለብን ንጹህ ልቦና ይዘው ጌታን ከሚጠሩት አገልጋዮችና ቅዱሳን ህብረት ጋር መሆን አለበት። መከተል አይ የልብ ንጽህና እግዚአብሔርን እንድናየው ያደርገናል። በየት? በሕይወታችን፣ በየት? በትዳራችን፣ በየት? በስራችን፣ በየት? በቤተ ክርስቲያናችን፣ በየት? በምድራችን እግዚአብሔር እንዲታይ፣ ክብሩ እንዲታይ፣ መገኘቱ እንዲታይ፣ እጁ እንድትታይ የሚያደርገው ልበ ንጹሖች ወይም ንጹሕ ልብ ያላቸው ሰዎች ሲኖሩ የዛን ጊዜ ነው።
ታውቃላችሁ፣ ንጹህ ልብ እስቲ በሉት፣ ንጹህ ልብ። ከሚገርማችሁ የሰው ልብ ሊቆሽሽ ይችላል። አዎ። ሊያድፍ ይችላል። አዎ። ዳዊት አንድ ጊዜ ልቡ ምን አደረገ? ቆሸሸ። ልቡ አደፈ። ለዚህ መዝሙር 50 ቁጥር 10 ላይ ምን ብሎ ይጸልያል? በሰማይና በምድር አንተን ብቻ በደልኩ፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት ይቅር በለኝ፣ መተላለፌን አውቃለሁ። ወንድሜ ግን ራሳችንን ካላጋለጥን እንዴት እድፍ ሰውነትህን እኮ እድፍ የምናስወግደው እኮ ሻወር ገብተን ነው። በልብስ ብንቦጅን ብንሸፍነው ውስጡ ድፉ አለ። አየህ፣ ዳዊት መተላለፌን አውቃለሁ፣ የበደልኩት አንተን ነው ብሎ ምን አለ? ኃጢአቴን ይቅር በል፣ መተላለፌን ይቅር፣ ንጹሕ ልብ። እስቲ በደምብ አሜን በሉ። ምን አይነት ልብ? ንጹሕ ልብ ፍጠርልኝ። ቆሽሿል ልቤ፣ አድፌያለሁኝ። ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስልኝ። ቀንቶ ነበር መንፈሴ በፊት፣ አሁን ግን ተጣሟል። ጥሩ አይደለም መንፈሴ፣ አቅናው። ልቤ ቆሽሿል፣ እጠበው። በመታጠብ የልብ ንጽህናን ማግኘት ይቻላል። በንስሐ በእግዚአብሔር ፊት ወድቀን ሸክማችንን አራግፈን ንጹሕ ልብ ይዘን መነሳት እንችላለን። ምን አልኩኝ? በሉልኝ። ስለዚህ ዛሬም ምናልባት ልባችሁ ቆሽሾ ከሆነ፣ በእግዚአብሔር ፊት መቅረብ የማትችሉት ከሆነ ሰይጣን ሊከሳችሁ ይችላል። መንፈስ ቅዱስ ይወቅሳችኋል። መንፈስ ቅዱስ ከወቀሳችሁ በእግዚአብሔር ፊት ቀርባችሁ በክርስቶስ ደም መታጠብ፣ በክርስቶስ ደም መንጻትና ንጹሕ ልብ ይዞ መነሳት ይቻላል። ሁለተኛ ንጹሕ ሕሊና። ለአምልኮ ንጽህናና ቅድስና ያስፈልጋል ነው። ሁለት አንድ ብዬ ንጹሕ ልብ ብያለሁ። ንጹሕ ሕሊና እስቲ በሉት። ሁለተኛ ጢሞቴዎስ 1:3 ላይ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። አይ አባቶቻችን ሕሊናቸው ንጹሕ ነበር። ሕሊናቸው የሚወቅሳቸው፣ ሕሊናቸው የሚፈርድባቸው፣ ሕሊናቸው የሚከሳቸው አልነበሩ። ለእግዚአብሔር በእውነትና በእውነት ተለይተው ወጥተውለታል። ለእውነት ኖረውለታል። ለእውነት ተሰይፈውለታል። ለእውነት ብዙ ዋጋ ከፍለውለታል። ጳውሎስም ምን ይላል? እኔም እንደ አባቶቼ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። እግዚአብሔር የሚመለከው በንጹሕ ሕሊና ነው። ንጹሕ ሕሊና ተይዞ ነው ንጹሕ አምላክ ፊት የሚቀረበው። እንደ አባቶቼ በንጹሕ ሕሊና የማመልከው ይላል። እግዚአብሔር የሚመለከው በንጹሕ ሕሊና ነው። ስሙ፣ ሐዋርያት 24:16 ላይ ሕሊናችን ንጹሕ የሚሆነው በእግዚአብሔር ፊትም ነው፣ በሰው ፊትም ነው። ምን ይላል እዚህ ቦታ? በእግዚአብሔር ፊትም በሰው ፊትም ነውር የሌለው ሕሊና። ሲባካችሁ አሜን በሉ። ነውር የሌለው ሕሊና እንዲኖረኝ እተጋለሁ። እኔ የምተጋው፣ እኔ ትጋት የማሳየው በእግዚአብሔር ፊት በሰው ፊት ነውር የሌለው ሕሊና እንዲኖረኝ ነው። ስለዚህ ሕሊና፣ ንጹህ ሕሊና ሊኖር ያስፈልጋል። በእግዚአብሔር ፊት ነው የምንቀርበው፣ በሰው ፊት ነው የምንቀርበው። ከዚህ ወጥተን በዓለም ሁሉ ነው እንደ ጨው የምንበተነው። ነውር የሌለው ሕሊና በሰዎች ፊት ሊኖረን ያስፈልጋል። በእግዚአብሔር ፊትም እንደዚህ። ስለዚህ ሁልጊዜ ጳውሎስ ትኩረት የሚያደርገው መንፈሳዊ ልጁ ላይ ነው። ምን ይለዋል? አንደኛ ጢሞቴዎስ 1:19 ላይ እምነትና በጎ ሕሊና ይኑርህ ብሎ ይነግረዋል። ቺን ስሙኝ። የሰው ሕሊና ክፉ ሊሆን ይችላል። በኋላ አሳያችኋለሁ። የሰው ሕሊናው ክፉ ሊሆን ይችላል። ሕሊናው ሊቆሽሽ ይችላል። ሕሊና ሊጥል ይችላል። ሕሊናቸውን ጥለው መርከብ አለመሪ እንደሚጠፋ ከእምነት ነገር ጠፍቷል ይላል። ሕሊና ሊደነዝዝ ይችላል። ሕሊናቸው ደንዝዞ በመመኘት እርኩሰትን ሊፈጽሙ ራሳቸውን ለሴሰኝነት አሳልፈው ሰጡ። የደነዘዘ ሕሊና ምንም ጣጣ የለው። ሕሊናቸውን የጣሉ እኛ ወደ ጌታ የመጣን ጊዜ በስህተት ትምህርት ነበሩ፣ ደፋር የነበሩ፣ በፊት መጽሐፍ ቅዱስ ይዘው ወደ church የሚሄዱ፣ church መድረክ ላይ ሲቆሙ ብለን አፋችንን ከፍተን የምንሰማቸው የነበሩት ሕሊናቸው ደንዝዞ፣ ሕሊና መደንዘዝ ማለት በሰው ፊትም ነውር ንጹሕ ሕሊና ይኑር እንደሚል በሰው ፊት ምን ጣጣ የሌለው ሰው ማለት ነው። የደነዘዘ ሕሊና ማለት ምንም ይሉኝታ የሌለው ነው። መጽሐፍ ቅዱስ ይዘው ያስተምሩ የነበሩ ከዛ ቀጥሎ ጫት ይዘው እንደዚህ እኛ ወደ church ስንሄድ እነሱ ጫት ይዘው ወደ ቤታቸው ይሄዳሉ። ለምን? ሕሊናቸው ደነዘዘ። በመመኘት እርኩሰትን ይፈጽሙ ዘንድ ራሳቸውን ለሴሰኝነት አሳልፈው ሰጡ ይላል። ስለዚህ ሕሊና ሊደነዝዝ ይችላል። ሕሊና ነውር ሊኖርበት ይችላል። ነውር የሌለው ሕሊና እንዲኖረኝ እንዳለ ነውር ያለበት ሕሊና አለ። ስለዚህ መፍትሄው ምንድን ነው? ለዚህ ሕሊና ሊደነዝዝ፣ ሕሊና ሊቆሽሽ፣ ሕሊና ሊጥል፣ ሕሊናው ክፉ ሊሆን፣ ሕሊናው ሊበላሽ ይችላል። ምንድን ነው መፍትሄ ስትሉ ዕብራውያን 10:28 ላይ 22 እና 28 ላይ ምን ይላል? ከክፉ ሕሊና ለመንጻት ይላል። ከምን? አይ ክፉ ምን አለ ማለት ነው? ሕሊና አለ። አይ ከክፉ ሕሊና ለመንጻት በጎ ሕሊና ንጹሕ ሕሊና እንዲኖረን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። በቅን ልብ። ለምን? ከክፉ ሕሊና ሰው የሚነጻው ሰውነቱን በንጹህ ውሃ ታጥቦ ልቡን ተረጭቶ በእግዚአብሔር ፊት በበጎ በቅን ልቦና ሲቀርብ ነው። ስለዚህ የክርስቶስ ኢየሱስ ደም ልብን ከኃጢአት ቆሻሻ ብቻ ሳይሆን ሕሊናንም ከድንዛዜ ከክፉ የሚያነጻ ክቡር ደም ነው።
አሜን።
እስቲ በደንብ አሜን በሉ። ጩና እስቲ በደንብ አሜን በሉ። በደንብ በሉ።
አሜን።
ዕብራውያን 9:14 ላይ ምንድን ነው? 13 ከ13 ጀምሮ ስንት ሲል የጊደሮችና የኮርማዎች የፍየሎች ደም ከእርኩሰት ወይም ከኃጢአት የሚያነጻ ከሆነ ይልና ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ ኢየሱስ ነውር የሌለው ሆኖ ለአብ ኢየሱስ ሲቀርብ ነውር የሌለ ሆኖ ነው።
አሜን።
ምክንያቱም እግዚአብሔር ነውር ያለውን በመሠዊያው ላይ እንዳታቀርቡ ስላለ ኢየሱስ ለእኛ ለማምለክ ያስፈልጋችኋል። እግዚአብሔርን ለማምለክ፣ እግዚአብሔርን ለማምለክ ብሎ ይናገር። ከሞተ ስራ ሕሊናችንን ያነጻል ይላል። ሁለተኛ እዛው ላይ አሁን እየተመለከትን እግዚአብሔርን ለማምለክ አምላክ የሚያስፈልጉ ነገሮች ለአምልኮ ንጽህናና ቅድስና ያስፈልጋል። ንጽህና የልቦናና የህሊና ነው። ቅድስና የረከሰ ስጋና መንፈስ በሉ። አምላኪው የረከሰ ስጋና መንፈስ በሉ። ንጹህ ልብ ንጹህ ሕሊና ብለናል። የረከሰ ስጋና መንፈስ በሉ። አንደኛ ቆሮንቶስ 7:1 ላይ ስሙን ከጻፋችሁ ስሙ። ይኸው ለቆሮንቶስ ሰዎች ጳውሎስ ምን ይላቸዋል? እንግዲህ ይላቸዋል፣ መጋጠም ህብረት ማድረግ የሌለባቸው በደንብ ይነግራቸዋል። ጨለማ ከብርሃን ጋር አይደል? ጽድቅ ከኃጢአት ጋር፣ ክርስቶስ ከቤልዮር ጋር፣ ቤተ መቅደስ ከጣዖት ጋር ምንም መጋጠምና ህብረት የለውም። 6 መጨረሻ አካባቢ። ከዛ በኋላ እናንተ እግዚአብሔር የሆናችሁ የእግዚአብሔርን ዕቃ ጦር የምትሸከሙ እግዚአብሔር የጠራችሁ እግዚአብሔር የመረጣችሁ ውጡና እልፍ በሉ እኔም እቀበላችኋለሁ። አይ ከተቀላቀሉበት የቆሮንቶስ ሰዎች ምንም አሁን ከዓለማዊ ነገር የማይለዩበት ቤተ መቅደስም ጣዖትም የብርሃን ልጆችም የጨለማ ልጆችም ክርስቶስም ቤልሆርም ጽድቅም አመፅም ድብልቅልቅ ካለበት የክርስትና ሕይወት እግዚአብሔር አየና no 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 no፣ ወጥታችሁ ተለዩ፣ እናንተ እግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ ርኩሱንም አትንኩ እንደሚል ውጡና ተለዩ። ስትለዩ እኔ እቀበላችኋለሁ። አየህ፣ እኔም እቀበላችኋለሁ፣ ለእኔ ወንዶችና ሴቶች ልጆቼ ትሆናላችሁ፣ እኔም አባት እሆናችኋለሁ። አይ ምን አድርጉ? ውጡ፣ ተለዩ። የዛን ጊዜ ነው ስትለይ የምቀበል፣ የዛን ጊዜ ነው አምላክና አባት መሆን አንተም ሴትና ወንድ ልጆች የምትሆኑ የዛ ጊዜ ነው ካለ በኋላ 7 ላይ ሲጀምር ምን ይላል? እንደዚህ አይነት የተስፋ ቃል ካለ እስቲ ጩና በሉ አንድ ላይ፣ አንድ ላይ። ምን አይነት የተስፋ ቃል? ውጡና ተለዩ፣ እኔም እቀበላችኋለሁ፣ ለእኔም ወንዶችና ሴቶች ልጆቼ ትሆናላችሁ የሚል እንደዚህ አይነት የተስፋ ቃል ካለን እኛም የሚለው እስቲ አዎ፣ እኛም እንደዚህ አይነት የተስፋ ቃል ካለን እኛም በእግዚአብሔር ፍርሃት፣ በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ እስቲ በሉ አንድ ላይ፣ አንድ ላይ። በማን ፍርሃት? የተስፋ ቃል አላችሁ? አዎ። ግን እንደዚህ አይነት የተስፋ ቃል ካለን እኛም እግዚአብሔርን በመፍራት ቅድስናን ፍጹም እያደረግን። አይ ቅድስናን ፍጹም የምታደርገው አንተ ነህ። በምን? በመለየት። ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ነገር ራሳችንን እናንጻ፣ እንጠብቅ። ምንና ምን? አንድ ላይ በሉልኝ። ምን ከሚያደርግ? Okay፣ መንፈስ ይረክሳል ለካ። አያችሁ፣ መንፈስ ይረክሳል፣ ስጋ ይረክሳል። ስለዚህ አንተ፣ አንቺ፣ እኔ መንፈሳችን ስጋችን እንዳይረክስ ቅድስናን ፍጹም ማድረግ አለብን። በምን? ራሳችንን ክቡር በሆነው በክርስቶስ ደም ዕለት ዕለት እያነጻን፣ መንፈስ ቅዱስ ሲወቅሰን ወዲያውኑ ንስሐ እየገባን ንጹሕ ልብና ንጹሕ ሕሊና ካላችሁ ስጋችሁና መንፈሳችሁ አይረክስም። በጣም እኮ ወገኖች መንፈስ፣ የሰው መንፈስ ይረክሳል። ስሙ፣ እግዚአብሔር ጨርሻለሁ። እግዚአብሔር ቅዱስ አምላክ ነው። እጹብ አምላክ ነው። ዓይኖቹ ዕንባቆም ላይ እንደሚናገረው እግዚአብሔር አንተ ንጹሕ ነህ፣ ዓይኖችህ ክፋት ያዩ ዘንድ አይችሉም። እግዚአብሔር ንጹሕ አምላክ ነው። ቅዱስ አምላክ ነው። እጹብ አምላክ ነው። ዘጸአት 15:11 ላይ፣ ዘጸአት ስንት አልኩ? 11 ላይ ምን ይላል? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? አማልክቶች ብዙ አሉ፣ አዎ። በእነሱ መካከል ግን እንዳንተ ያለ ማንም የለም። በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ፣ ድንቅን የምታደርግ፣ በቅድስና የከበርክ። Wow! እስቲ አሜን በሉ።
አሜን።
በምን የከበረ? በቅድስና የከበረ እንዳንተ ያለ ማን ነው? እግዚአብሔር ስሙኝ፣ ቅዱስ አምላክ ነው።
አሜን።
ሊከበር፣ ሊሰገድ፣ ሊወደድ፣ ልንገዛለት፣ ልንታዘዝለት፣ ልንፈራው፣ ልንጸልይ ወደ እርሱ፣ በነገር ሁሉ ልናከብረው የሚገባ አምላክ ማን ነው? እግዚአብሔር ነው። ስሙኝ፣ በኢትዮጵያ ምድር አገልጋዮች፣ ሰባኪዎች፣ ነቢያቶች፣ ዘማሪዎች እግዚአብሔርን እንዳቀለልነው በዚህ ዘመን ማንም ያቀለለ የለም። የማኪያቶ ጓደኛችን ያደረገው፣ እንደፈለግን ጓደኛዬ ነው እንለዋለን። እንደፈለግን እየሆንን ደጓጣ አቅልለነው መተን ደግሞ በፊቱ እንደፈለግን ፈጽመን ደግሞ በፊቱ እናደርጋለን፣ እንቆማለን። እርሱ በቅድስና የከበረ፣ በምስጋና የተፈራ እንደ እርሱ ያለ ማንም ጓደኛ አድርገነው እንደፈለግን ደፋሮች ሆነን ጓደኛዬ ነው እያልነው በድፍረት መተን የልቦናችንን የሥጋችንን ፈቃድ እየፈጸምን መተን ደግሞ እንቆማለን። እግዚአብሔር ኃጢአትን ወዲያው አይቀጣምና የሰው ልጆች ክፉ ለማድረግ ልባቸው በረታ ጨከነ ነው ይላል። ግን እግዚአብሔር አይቀጣም ማለት አይደለም። እግዚአብሔር አይቆጣም ማለት አይደለም። ለቁጣ የዘገየ ነው እንጂ አይቆጣም ማለት አይደለም። እሱ ከተቆጣ ሰማይ ምድርም አትችልም። ስለዚህ ይህ አምላክ ስሙኝ፣ 6 ላይ ሲናገር ኢሳይያስ ላይ መጽሐፍ ቅዱስ እግዚአብሔርን ከፍ ባለ በረጅም ዙፋን ላይ አየሁት፣ በቤተ መቅደሱ የልብሱ ዘርፍ ሞልቶ ነበረ። ከጩኸት ድምፅ የተነሳ ቤተ መቅደሱ ምድር ተናወጠ ይላል። ሱራፌልም ከበላዩ ቆመው ነበር ይላል። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ከክብርህ የተነሳ ተሞልታለች እያሉ ይጮኹ ነበር። ድምፃቸውም ያስተጋባ ነበር ይላል። ስሙ፣ ቅዱስ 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 እያሉ ሲያገኙት ስለ እግዚአብሔር ቅድስና ነው፣ ስለ ንጽህናው ነው፣ ስለ ቅድስናው ነው፣ ስለ ማንነቱ ነው የሚዘምሩት የሚቀኙለት። ቀና ብለው አያዩትም። ሰው አይቶኝ በሕይወት አይኖርም እንዳለው ሙሴ አያዩትም። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው ሰውነታቸውን ክንፋቸው ይበራሉ፣ ስድስት ክንፍ አላቸው። ቅዱስ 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 ነው። ቅዱስ ነው እሱ። ቅዱስ ነው እሱ። ቅዱስ አምላክ በፊቱ እንዲቆሙ ሌዋውያኖችን ሲመርጣቸው ሊቀ ካህኑ ብቻ ክብር ወዳለበት፣ ሕልውና ወዳለበት ወደ ቅዱስ ቅዱሳኑ ሲገባ ምናልባት ክብር ስላለ ካልተቀደሰ ስለሚሞት ሰውነቱ ላይ ሻኩራ ያደርጋል። ገጭ ቃቃቃቃቃ የሚል እጁ ላይ እግሩ ላይ ምን ሻኩራ አድርጎ ይገባል። እዛ እግዚአብሔር ሲያገለግል ቃቃቃቃቃቃ ካለ ሻኩራው አልሞተም ማለት ነው። ሻኩራው ካልተንቋቋ ግን ሞቷል፣ ጎትተው ያወጡታል። ሊቀ ካህን ወደ ቅድስተ ቅዱሳን ሲገባ ሊቀ ካህኑ ላይ እግዚአብሔር እንዲህ አለ፣ የወርቅ ቅጠል የሚመስል ነገር ትቀርጽልኛለህ አለው። የወርቅ ቅጠል የሚመስል ትቀርጽልኛለህ፣ በወርቅ ቅጠሉ ላይ ማኅተም ታትማለህ። ምን የሚል ማኅተም? ቅድስና ለእግዚአብሔር።
አሜን።
እስቲ በሉት፣ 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 በሉት። በፊቴ ትቆማለህ። ቅዱሱ በሆንኩኝ አምላክ ፊት ስትቆም ግንባርክ ላይ ስሙ፣ ቅድስና ለእግዚአብሔር ብለህ በወርቅ በተሰራ ቅጠል እንደዚህ አይነት ማለት ነው። ቅድስና ለእግዚአብሔር ብለህ ትጽፋለህ። ሊቀ ካህኑ ጥምጥሙን ያደርጋል፣ ልብሰ ተክህኖ ያደርጋል። ቅድስና ለእግዚአብሔር የሚለው በሰማያዊ ፈትል ያስረውና ግንባሩ ላይ ያስቀምጣል። ከዛም አያወልቀውም። ቅድስና በሉት እስቲ፣ በሉት እስቲ። በእግዚአብሔር ፊት የሚቆሙት ኪሩቤሎች ቅዱስ ቅዱስ ነው የሚሉት። በእግዚአብሔር ፊት የሚቆመው ሊቀ ካህኑ ቅድስና ስሙ። ለዚህ ነው ለእኛ ምንድን ነው የሚመክረን? ሰውነታችሁን ምን በሉልኝ፣ ሰውነትህን ቅዱስ መስዋዕት አድርገህ አቅርብ ነው። ለማን? ለዚህ ለቅዱሱ እግዚአብሔር። በአዲስ ኪዳንም ጻፉና ጨርሻለሁ። ዕብራውያን 12:14 ላይ ትቀደሱ ዘንድ ፈልጉ። ክርስቲያን ከሆናችሁ፣ የእግዚአብሔር ልጆች ከሆናችሁ፣ የእግዚአብሔር አገልጋይ ከሆናችሁ፣ የእግዚአብሔር ባሪያ ከሆናችሁ ለቅዱሱ አምላክ ቅድስና ለእግዚአብሔር ብለው ከፊቱ ሊቀ ካህን የሚቆሙበት ሱርፌል፣ ሱራፌል፣ ኪሩቤሎች ቅዱስ ለሚሉት እግዚአብሔር ዕብራውያን ጸሐፊ እንዲህ ይላል፣ ትቀደሱ ዘንድ ፈልጉ። ያለ እርሱ፣ ያለ ምን? ያለ ቅድስና ቅዱሱን እግዚአብሔር ማየት አንደኛ ተሰሎንቄ 4:7 ላይ ለርኩሰት ሳይሆን ለቅድስና እግዚአብሔር ጠርቶናል ይላል። ስሙኝ፣ ለርኩሰት አልተጠራህም። ልብህ እንዲቆሽሽ አልተጠራህም። ሕሊና እንዲቆሽሽ አልተጠራህም። ስጋና መንፈስ እንዲረክስ አልተጠራህም። ለርኩሰት ሳይሆን በቅድስና እግዚአብሔር ጠርቶናል። የእግዚአብሔር ፍቃድ እርሱም መቀደሳችሁ ነው ይላል። ስለዚህ ዕብራውያን 12:28 ላይ የማይናወጥ መንግሥት ስለምንቀበል በመፍራትና በማክበር እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ይላል። በንጹሕ ልብና ሕሊና በቅድስና በስጋና በመንፈሳችን ሳንረክስ በቅድስና የከበረውን በምስጋና የተፈራውን ልናመልከው፣ ልናከብረው፣ ልንሰግድለት፣ ልንገዛለት፣ ልንታዘዘው ይገባል። በብሉይ ኪዳን ዘሌዋውያን 22:22 ላይ፣ ዘዳግም 15:21 ላይ ንጹሕ ያልሆነ አንካሳ፣ ነውር የታመመውን፣ ነውረኛ፣ ሰባራውን፣ ጉንድሹን፣ እከኩን፣ ቋቁቻ፣ የሚመግል ያለበትን እነዚህን በእሳቴ ላይ ቁርባን አድርጋችሁ መስዋዕት አድርጋችሁ አታቅርቧል። አይፈልግም እግዚአብሔር። ኢየሱስ ነውር የሌለ ሆኖ ነው ለእግዚአብሔር የቀረበው። ነውር ያለበት መስዋዕትን እግዚአብሔር አይፈልግም። ይዘረዝራቸዋል። አታቅርቡ። ትዝ ይላችኋል ሲያቀርቡ መስዋዕትን ከእናንተ መካከል ቁርባን እንዳያቀርብልን በር የሚዘጋ ሰው ምን ነው በተገኘ። በአዲስ ኪዳንም ልባችን ቆሽሾ፣ ሕሊናችን ክፉ ሆኖ፣ መንፈሳችን ስጋችን ረክሶ፣ አንደበታችንን ሳንገታ ልባችንን እያሳተ፣ አንደበታችን ወደ ጌታ ቀርቦ ልባችን ከጌታ በጣም ርቆ የምናደርገውን የትኛውንም መስዋዕትና አገልግሎት የትኛውም ስብከትን እግዚአብሔር የሚያደርገው